ውድድሬ ከራሴ ጋር ነው። ካልተቀየረው ማንነቴ፣ እንዲኖረኝ ከምሻው ምኞቴ፣ ሁሉም ሰው ሊያየው ከማይችለው ከትልቁ ህልሜ።
ብዙ ብዙ ነው ለኔ ያረገው፣ እንደገና ስሙን ላክብረው፣ ውለታው ለኔ ብዙ ነው። ኦ መድኃኒቴ ብዙ ብዙ ነው ለኔ ያረገው፣ እንደገና ስሙን ላክብረው፣ ውለታው ለኔ ብዙ ነው።
እኔማ ምን ልበል፣ ስንቱን አወራለሁ፣ የቱንስ አውርቼ የቱን እተዋለሁ? ያደረገልኝን ብቆጥር በየተራ።
ቀጣይ ክርክር አልፈለገችም። ከዚህ ውሃ ስጠኝና ዳግም ወደዚህ ጉድጓድ አልመጣም አለች። ዳግም ወደ ኃጢአት ጉድጓድ እንዳትመጡ ክርስቶስ የሕይወት ውሃ ይስጣችሁ። ዳግም ወደዚህ ጉድጓድ መምጣት አልፈልግም፣ ድካም አልፈልግም አለች። አንተ እኔ የምሰጠው ውሃ ዳግም አያስጠማም ካልከኝ እሱን ውሃ ስጠኝ። ከዚህ ውሃ ጠጥቼ ዳግም ወደዚህ ሞት ጉድጓድ አልመጣም፣ ወደዚህ የኃጢአት ጉድጓድ አልመጣም፣ ወደዚህ የዚህ የእርግማን ጉድጓድ መምጣት አልፈልግም። ካንተ ጋር ሲጀመር እንደዚህ አይነት dialogue ውስጥ ለምን ገባው? አንተ ከያዕቆብ ትበልጣለህ። አንተ ከአብርሃም በፊት የነበርክ ነህ። በስጋ ብትገለጥ ራሱ አንተ ከሁሉ በላይ ሆነህ ለዘላለም የተባረከ አምላክ ነህ። ክርስቶስ ሆይ ይህንን ውሃ ስጠኝ አለችው። ጠይቁት የህይወት ውሃን። እርሱ የህይወት ምንጭ ነው። እርሱ የህይወት ውሃ ምንጭ ነው። እርሱ የፍቅር ምንጭ ነው። እርሱ የመዳን ምንጭ ነው። ኢየሱስ ክርስቶስ እኮ ይጣፍጣል፣ ደስ ይላል እኮ። ጥዑመ ስም የምንለው ለዚህ እኮ ነው። የሚጣፍጥ ስም የምንለው ለዚህ ነው። ከዚያ በኋላ እቺ ሴት እሺ አለችውና ስጠኝ ከዚህ ውሃ ካለችው በኋላ ክርስቶስ ምን አለ? ባሎችሽን ጠርተሽ ነይ አላት። ብድግ አለችና ባል የለኝም አለች። እቺ ሴት ባል የለኝም ያለችበት ምክንያትና በዚህ ጠራራ ፀሐይ መጥታ፣ በዚህ ጠራራ ፀሐይ መጥታ ሰው በሌለበት ይሄንን የውሃ ጉድጓድ መጥታ ውሃ ልትቀዳ የፈለገችበት አንድ ምክንያት ቢኖር ይቺ ሴት በማህበረሰቡ በሳምራውያን ዘንድ ገፊ የሚል ስም ተሰጥቷታል። ገፊ የተባለችው ደግሞ ባል አገባች ይሞትባታል፣ ባል አገባች ይሞትባታል፣ ባል አገባች ይሞትባታል።
ላትፈጽም ቃል አትገባም አንተ፣ ይሆናል ይሳካል፣ እምነት አለኝ ባንተ። ላታደርግ ላትፈጽም ቃል አትገባም አንተ፣ ይሆናል ይሳካል፣ እምነት አለኝ ባንተ። አላንገራግርም ይሆናል ወይ ብዬ፣ አማራጭ አልፈልግ ቃሉን ወዲያ ጥዬ፣ አደርጋለሁ ካለ።
Ta laggiya giishin zine taassi laametti wodhdhiis. Inxxarssaa iitan bochchidi tana yeessidi kanttiis. Ta mataa giishin ta bolli iitabaa maqqiis. Ta gaashee giishin gaasheekka tana gaammuwawu oliis. Eriyoogaa giishin efiidi tana xuman qachchiis. Yesuusi ta Goday tana hinippe be'ite bilahe birshshiis. Gaasaa bollan tana sugibeenna kushee baa. Gaasaa bollan tana sugibeenna kushee baa. Gaasaa bollan tana sugibeenna kushee baa. Gidoshin saluwaa kushee tana sugibeenna.
አይወድም